በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድል አቡነ ገብረ መንፈስ ቅዱስ አንደኛው ምዕራፍ። አንድ አምላክ በሚሆኑ በአብ በወልድ በመንፈስ ቅዱስ ስም አሜን። እርግናው መታሰቡ ያማረ ጽኑ ተጋዳይ ንዑድ ክቡር የሚሆን የከበረ የአባታችን የገብረ መንፈስ ቅዱስን ገድል ማንበብ እንጀምራለን። ንዑድ ክቡር ደግ አባታችን ገብረ መንፈስ ቅዱስ ከደቡባዊ ግብፅ ከታችኛው አውራጃ ንሂሳ ከምትባል ሀገር የወጣ ገዳማዊ ነው። በግብፅ ገዳማት 300 ዓመታት ኖረ። ከዚያም ወጥቶ የኢትዮጵያን ገዳማት ዞረ። በዝቋላና በምድረ ከብድ 262 ዓመት እህል ሳይበላ ውሃ ሳይጠጣ ልብስ ሳይለብስ ኖረ። በምድር ላይ እንደ ሰው ሳይሆን እንደ መላእክት ኖረ። በጴጥሮስና በጳውሎስ በዓል በመጋቢት 5 እሁድ ቀን ገድሉ ፈጽሞ አረፈ። በአባታችን በገብረ መንፈስ ቅዱስ ጸሎት እግዚአብሔር ይማረን ይቅር ይበለን ለዘላለሙ አሜን። በዘመድ በወገን ከከበሩ ከታመኑ ከደጋግ ሰዎች ከብንያም ወገን የሚሆን በኒሳ ሀገር የሚኖር አንድ ሰው ነበር። ስሙም ስምዖን ይባል ነበር። የሚስቱም ስም አቅሌስያ ይባላል። ሁለቱም እንደ ዘካርያስና እንደ ኤልሳቤጥ እግዚአብሔርን የሚፈሩ ደጋግ ሰዎች ነበሩ። ልጅ ያልነበራቸው ደስ የሚያሰኛቸውን ልጅ እንዲሰጣቸው በቀንና በሌሊት እግዚአብሔርን ይለምኑት ነበር። ጧሪ ቀባሪ ለሌላቸው፣ አሳዳጊ ለሌላቸው፣ ልዩ ልዩ ችግር ላለባቸው ሁሉ ምጽዋት ይሰጡ ነበር። አቅሌስያ ለ30 ዓመት ያህል መካን ሆና ኖረች። ልጅ ስላልነበራትም ታዝን ታለቅስ ነበር። ባሏ ስምዖንም እንዲሁ ያዝን ነበር። ከተጋቡ ጀምሮ ከ7 ቀን በቀር በግብር አልተገናኙም ነበር። ስምዖንም አቅሌስያን እግዚአብሔር የዘካርያስንና የኤልሳቤጥን የሐናንና የኢያቄምን ጸሎት እንደሰማ የእኛንም ልመና ቢሰማ ነይ እንለምነው አላት። አቅሌስያም እሺ አለችው። ሁለቱም በብዙ እንባና በጽኑ ሐዘን ጸለዩ። ከዕለታት በአንድ ቀን አቅሌስያ ወደ ቤተ ክርስቲያን ገብታ የአብ የወልድ የመንፈስ ቅዱስ ስዕል ካለበት ቆማ ለብዙዎች አርአያ የሚሆን ንጽሕናን የሚወድ ፍቃድን የሚያደርግ አንተን ደስ የሚያሰኝ ልጅ ስጠኝ ብላ ጸለየች። ያን ጊዜ አብ ወልድ መንፈስ ቅዱስ ራሳቸውን ዘንበል አድርገው በአንድ ቃል ተናገሩ። ክብሩ ከሰማይ ከምድር ከፍ ከፍ የሚል ከሚካኤልና ከገብርኤል ጋር በክብር የሚተካከል ክህነቱ እንደ መልከ ጼዴቅ ንጽሕናው እንደ ነቢዩ ኤልያስ እንደ መጥምቁ ዮሐንስ የሆነ በክብር ከነቢያትና ከሐዋርያት ጋር የሚተካከል ልጅ ትወልጃለሽ አላት። ይኸውም ለአንቺ ብቻ አይደለም ለዓለሙ ሁሉ ነው እንጂ። ያን ጊዜ ከሦስቱ አንዱ ተነስቶ በእጁ ባርኮ በሰላም ወደ ቤትሽ ግቢ አላት። እርሷም ደስ እያላት ወደ ቤቷ ገባች። በማግስቱም በቤቷ በር ተቀምጣ ሳለች በዚያች ሀገር የሚኖር ቄስን መስሎ መንፈስ ቅዱስ ጎበኛት። ሰላም ላንቺ ይሁን፣ ሁልጊዜ የሚያሳዝንሽ የሚያስለቅስሽ ምንድን ነው? ልመናሽ በእግዚአብሔር ፊት ተሰምቶሻልና ደስ ይበልሽ አላት። አቅሌስያም በሥራው ሁሉ ፈጣሪና በመድኃኒቴ ደስ ይለኛል፣ ሆኖም ግን ልጅ በማጣት አዝናለሁ፣ አለቅሳለሁ አለችው። መንፈስ ቅዱስ ተነስቶ በፊቷ ቆሞ እፍ አለባት። ከዚህ በኋላ ከእርሷ ተሰወረ። በሌላም ቀን አቅሌስያ ወደ ቤተ ክርስቲያን ስትሄድ እባብ በመንገድ ልጇን አስከትላ ስትሄድ አገኘች። እናታችን ሔዋን ያሳተሻት አባታችን አዳምን ተድላ ደስታ ካለበት ገነት ያስወጣሽው የተረገምሽ አንቺ እባብ እንዴት ልጅን አገኘሽ? ልጅ ለሌለኝ ለእኔ ወዮልኝ፣ ወዮታ አለብኝ አለች። እንዲህ እያዘነች እየተከዘች ስትሄድ እርግብን ጫጩቶቿን አስከትላ ስትሄድ አገኘቻት። አባታችን ኖህን ያገለገልሽ የዋሂት ርግብ ለአንቺስ ልጅ ማግኘት ይገባሻል አለቻት። እንዲህም እያለች እያለቀሰች ከቤተ ክርስቲያን ደረሰች። በራሷ ላይ ትቢያ ነስንሳ ልብሷንም ቀደደች። የእመቤታችንም ስዕል ባየች ጊዜ ከፍቅሯ ብዛት የተነሳ ነፍስ እንደተለየው ሰው ሆነች።
ደስ የሚያሰኝሽን ልጅ ስጪኝ፣ ደስ የሚያሰኝሽ ከሆነ ግን ማኅፀኔን ዝጊው ብላ ጸለየች። በቀድሞ ዘመንም ከቅዱሳት አንስት አንዲቱ ያደረገችውን በቅዱሳት መጻሕፍት ሰምተናል። እርሷም የያዕቆብና የኤሳው እናት ርብቃ ናት። በማኅፀኗ ስለነበረው ጽንስም የእግዚአብሔርን ቃል ልትጠይቅ ሄደች። እግዚአብሔርም ሁለት ልጆች ወይ ሕዝቦች በማኅፀንሽ አሉ፣ ሁለቱም ልጆች ከአንቺ ይወለዳሉ፣ አንዱ ከአንዱ ይበልጣል፣ ታላቁ ለታናሹ ይገዛል አላት። አቅሌስያም እንደ ርብቃ ልጅ ስለማግኘት የእግዚአብሔርን ቃል ልትጠይቅ ሄደች። የፍቅሯንም ጽናት ባየች ጊዜ የእመቤታችን ስዕል ዘንበል ብላ እነሆ ጸሎትሽ ልመናሽ በእግዚአብሔር ፊት ተሰማ፣ አንቺን ደስ የሚያሰኝ ልጅንም የሚያገለግል ለሕዝቡ ሁሉ አባት የሚሆን ልጅ እግዚአብሔር ይሰጥሻል አለቻት። በዚህ ዓለም በሕይወተ ሥጋ አታዩ፣ ከዕረፍቱ በኋላ በመንግሥተ ሰማያት ነው እንጂ። ነገር ግን በእርሱ ፈንታ ስለ ሐዘንሽ ብዛት ስለ ባልሽም የሃይማኖት ጽናት ልጅ ታገኛለሽ። ይህንን ሄደሽ ለባልሽ ንገሪው አለቻት። አቅሌስያም ከእመቤታችን ስዕል ይህን የምስራች ቃል ሰምታ ደስ እያላት ወደ ቤቷ ሄደች። የእመቤታችንም ስዕል እንዳበሰረቻት ለባሏ ነገረችው። ሁለቱም በአንድነት ደስ አላቸው፣ እግዚአብሔርን አመሰገኑት። ሁለተኛው ምዕራፍ። በዚያች ሌሊት መጋቢት 29 ቀን እመቤታችን እንዳበሰረቻት አቅሌስያ ጸነሰች። በታኅሳስ 29 ቀንም ወለደች። እናትና አባቱ ዘመዶቹም ደምግባቱም ሁለመናው የተዋበ ልጅ መሆኑን ባዩ ጊዜ እጅግም ደስ አላቸው። ደም ግባቱ ያማረ ሁለመናው የተዋበ ልጅ የሰጣቸው እግዚአብሔርንም አመሰገኑት። በዚያችም ቀን መልአኩ ቅዱስ ገብርኤል መጥቶ አቅሌስያን ይህ ልጅሽ ስሙ ገብረ መንፈስ ቅዱስ ይባላል አላት። ከእርሷም ተሰወረ። በዚያችም ሰዓት ሕፃኑ ከእናቱ ጭን ወርዶ ለአብ ለወልድ ለመንፈስ ቅዱስ ሦስት ጊዜ ሰገደ። ዳግመኛም ከጨለማ ወደ ብርሃን ከጠባብ ወደ ሰፊ ላወጣኝ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል አለ። ስለ ጻድቁ ስለ ኖህ መወለድ በሄኖክ መጽሐፍ እንደተነገረ ሕፃኑ ከአዋላጅቱ እጅ ተነስቶ ቅዱስ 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 እግዚአብሔር ብሎ አሸናፊ እግዚአብሔርን አመሰገነ ተብሎ እንደተነገረ እንዲሁ ይህች ክብር ከእናታቸው ማኅፀን ጀምሮ ቅዱሳንን ከሚቀድሳቸው አምላክ ለቅዱሳን ሁሉ ትሰጣለች። ከዚህ በኋላ እናቱ አላቀፈችው፣ ቆሞ ኖረ እንጂ የእናቱን ጡት አልጠባም። የዚህን ዓለም ጣዕም አላወቀም፣ ልብሱንም አልለበሰም። ያን ጊዜ ከዚያ የነበሩ ያዩ የሰሙ ሁሉ አደነቁ። እናቱም ፈጽማ አደነቀች። 40 ቀንን ከሞላ በኋላ ወደ ቤተ ክርስቲያን ወሰዱት። ሥርዓቱ የሚያዘውን ሁሉ ፈጸሙለት። ስሙንም መልአኩ ቅዱስ ገብርኤል እንዳወጣለት ገብረ መንፈስ ቅዱስ አሉት። ስምዖንም አገልጋዮቹን ወደ የሀገሩ ሁሉ መልእክት ላከና ስለተወዳጁ ልጄ የምሳ ግብዣ እናደርግላችሁ ዘንድ ክርስቲያኖችን ሁሉ ጥሯቸው አለ። የሮምንም ንጉሥ ከሹማምንቱ ጋር ጠራው። ንጉሡ ሕፃኑን ባየ ጊዜ ደስ ተሰኝቶ አቅፎ ሳመው። ሰው ሁሉ ይሰበሰብ ዘንድ ቀንደ መለከት እንዲነፉ አዘዘ። ሕፃኑም በወርቅ በብር በዕንቁ አስጌጠው፣ ታላቅ ደስታም አደረገ። እናቱም ሞግዚቲቱን መሬት እንዳታስነኪው፣ በአማረ የተዋበ ቤት እንጂ ወደ ተርታ ቤት እንዳታስገቢው፣ ከማር ከወተት በቀር እህል እንዳታቀምሺው፣ ከመብራት በቀር ወደ እሳት እንዳታቀርቢው አዘዘቻት። ሞግዚቲቱም እሺ አለቻት። ያም ሕፃን 2 ዓመት ኖረ። እግዚአብሔር ዓይነ ልቦናውን አበራለት፣ አንደበቱንም ከፈተለት። በሞግዚቲቱ ጉልበት ላይ ሆኖ ለሥላሴ እሰግዳለሁ ብሎ ሰገደ። ወደ መሬትም ወርዶ በግንባሩ ሰገደ። ሞግዚቲቱም እመቤቴ ያዘዘችኝን አጠፋው ብላ እጁን ያዘችው።
ሕፃኑ ገብረ መንፈስ ቅዱስም እናቴ አሳዳጊ መሬት ስለነካኝ አትዘኝ አታልቅሺ አላት። ከመሬት ተፈጥሬ ያለውና ወደ መሬትም ተመልሼ እገባለሁና። ሞግዚቲቱም ይህን በሰማች ጊዜ አንተ ሕፃን ነህ፣ አነጋገሪ ግን እንደ አዋቂ ሰው ነው አለችው። ሕፃኑም እኔ ወደ ገዳም እሄዳለሁ፣ ሥጋዬን እፈትነዋለሁ፣ ሥጋዬን ለነፍሴ አስገዛዋለሁ፣ እንዲሁም የነፍሴን ድህነት ይሻ ዘንድ እንዲሁ ይሻለኛል አላት። ሞግዚቲቱም በሕፃኑ አነጋገር ፈጽማ አደነቀች። ከ3 ዓመት በኋላ መላእክት እየመሩት ወደ ገዳም ወጣ። ሞግዚቲቱም ካጠገቧ ፈልጋ ባጣች ጊዜ ደነገጠች። በመሬትም ላይ ተንከባለለች። በራሷም ላይ ትቢያ ነስንሳ በብዙ ልመና ስላገኙት ልጃቸው ጌቶቼን ምን እላቸዋለሁ? ምን ይመልስላቸዋለሁ ብላ ጮኸች። በእመቤቴ በአቅሌስያ ፊት እንዴት ይቆማለሁ አለች። ልጄን ስጪኝ ባለችኝ ጊዜ ምን ይመልስላታለሁ አለች። የመጥፋቱ ወሬ በእናቱ በአባቱ ዘንድ በተሰማ ጊዜ ሁለቱም እየተሯሯጡ ሄዱ። ልጃችን ምን ሆነ? ምንስ ያስለቅስሻል? አላት። ሞግዚቲቱም ሕፃኑን አጣሁት፣ የሆነውን አላወቅኩም፣ ከዚህ በፊት ወደ ገዳም ይሄዳለሁ ብሎኝ ነበር ብላ የነገራትን ሁሉ ነገረቻቸው። እናትና አባቱ የነገራቻቸውን ሰምተው ልብሳቸውን ቀደው በራሳቸው ላይ ትቢያ ነስንሰው በግንባራቸው ወድቀው ወዮልኝ ወዮታ አለብን አሉ። አቅሌስያም ወዮልኝ ወዮታ አለብኝ አለች። የዓይኔ ብርሃን ልቤን እንደ ወይን ደስ የምታሰኘው መካን ሲሆን የወለድኩ ልጄ አንተን በማጣት የተሸከመች ማኅፀኔ በሐዘን ነደደች። ይልቁንም በድንህን በማጣቴ ሰውነቴ ተጨነቀች። ሞትን አውቄ ባለቀስኩልህ በተሻለኝ ነበር። ወይስ እንደ ዮሴፍ ተሸጥክን? እንደ እንግዳ ደርሰ ከፊቴ ተሰወርክ። ልጄ ወዮልኝ ወዮታ አለብኝ አለች። መንገደኞች፣ ነጋዴዎች፣ ከንፈሮቹ የለመለሙ መንገደኞች፣ ነጋዴዎች፣ ከንፈሮቹ የለመለሙ ፊቱ ያማረ ሕፃን ያያችሁ እንደሆነ ንገሩኝ እያለች አለቀሰች። የሮሙ ንጉሥ የሹሙ የስምዖን ልጅ እንደጠፋ በሰማ ጊዜ ሹማምንቱን አስከትሎ እናት አባቱን ሊያጽናና መጣ። ስምዖንም ቁጥራቸው 100 የሚሆን አለቃዎቹን ለፍለጋ በየሀገሩ ሁሉ ሁለት ሁለት ሆነው እንዲሄዱ አዘዛቸው። ለእያንዳንዳቸውም 99 ወቅት ወርቅ ሰጣቸው። የልጄን ዜና ለነገረኝ የገንዘብን እኩሌታ ይሰጠዋለሁ፣ ከመገዛትም ነፃ አወጣዋለሁ አላቸው። ወታደሮቹም ልጄን ገብረ መንፈስ ቅዱስን ይፈልጉት ዘንድ ከሹሙ ከስምዖን በታዘዙት መሰረት ሁለት ሁለት እየሆኑ ወደ የሀገሩ ሁሉ ሄዱ። ሲሄዱም ገባኦን ከምትባል ሀገር ደረሱ። ጠዋሪ ቀባሪ ለሌላቸው ሽማግሌዎች፣ አሳዳጊ ለሌላቸው ሕፃናትና ለችግረኞች ሁሉ ምጽዋት ሰጡ። ምጽዋት ሲሰጡ ሕፃኑ ገብረ መንፈስ ቅዱስ ከአሕዛብ ጋር ሲከራከር አገኙት። አባታችን ገብረ መንፈስ ቅዱስ እንደሆነ አላወቁትም። አባታችን ገብረ መንፈስ ቅዱስ ግን በመንፈስ ቅዱስ ተገልጾለት አወቃቸው። በልቡም እኔን ይፈልጉ ዘንድ የተላኩ የአባቴ ወታደሮች እነሆ አለ። እናንተ ወንድሞቼ ከወዴት የመጣችሁ ናችሁ? እናንተ እመኞች ስትሆኑ ወደ አሕዛብ ሀገር ለምን ገባችሁ? አላቸው። የሹሙ ልጅ እንደጠፋና ይፈልጉት ዘንድ እንደተላኩ ነገሩት። አባታችን ገብረ መንፈስ ቅዱስም መለሰላቸው፣ በዚህ ልጅ ምክንያት ብዙ ሐዘን፣ ብዙ መከራ አያገኛችሁ። የሹሙን ልጅ በሕይወትም ቢሆን በሞትም ቢሆን አታገኙትምና በእርሱ ምትክ ሌላ ልጅ ይወልዳሉ። ስሙንም ኖብ ይሉታል። ትርጓሜውም የመካን ልጅ ማለት ነው። በሰላም ወደ ሀገራችሁ ተመለሱ። ይህንንም የትንቢት ቃል ለጌታችሁ ለስምዖን ንገሩት አላቸው። ወታደሮቹም ሰላምታ ሰጥተው በሰላም ወደ ሀገራቸው ተመለሱ። በደረሱም ጊዜ አባታችን ገብረ መንፈስ ቅዱስ የነገረቻቸውን ትንቢት ለጌታቸው ለስምዖን ነገሩት።
አባቱ ስምዖን ይህን ቃል ሰምቶ ምርር ብሎ አለቀሰ። እናቱ አቅሌስያም ወዮልኝ ወዮታ አለብኝ ያለች አለቀሰች። ቴዎድሮስ በሀገሩ ሰማዕት ሆነ። አጥንቶቹ ተገኝተዋል። የአርባዓ ሐራ ሰማይ አጽማቸው ተገኝተዋል። የአንተ አጽም ግን አልተገኘምና መኖርህም መሞትህም አልታወቀምና ወዮልኝ ወዮታ አለብኝ ያለች አለቀሰች። የተላኩት ወታደሮችም እመቤታችን አታልቅሽ አሏት። ጸጉር ከለበሰ አንድ ሰው እንዲህ የሚል ቃል ሰማን ብለው አባታችን ገብረ መንፈስ ቅዱስ የነገራቸውን ሁሉ ነገሯት። ይህን የትንቢት ቃል አቅሌስያም ሰምታ ለጊዜው ተጽናናች፣ ተረጋጋች። ብዙ ዘመንም እያዘነች ኖረች። ከዚህ በኋላ ኖብ ተጸነሰ። የእግዚአብሔር ፈቃድ ይሁንና ብላ አደነቀች። ጊዜው ሲደርስ ወንድ ልጅ ተወለደ። ልጃቸውን ባዩ ጊዜ ሐዘናቸው ወደ ደስታ ተለወጠ። ስምዖንም ኖብ አሉት። ስሙንም ኖብ አሉት። ኖብ ማለት የመካን ልጅ ማለት ነው። አባታችን ገብረ መንፈስ ቅዱስን መላእክት እየመሩ ወደ ገዳም አወጡት። ወዳልነው ወደ ጥንት ነገራችን እንመለስ። እየፈጠነም ሲጓዝ በመንገድ ደከመ። ላቡ እንደ ክረምት ዝናብ ሆኖ ወደ መሬት ይወርድ ነበር። ከዕለታት አንድ ቀን ስጋውን ሲገስጽ ሰውነቱን ሲዘልፍ ሰይጣን አንደበቱ የለሰለሰ ሰው መስሎ መጣ። ሕፃኑን ሰላም ላንተ ይሁን፣ ለምን ታዝናለህ? አለው። አንተ ሕፃን ነህና ምክሬን ስማኝ፣ እኔ ሽማግሌ ነኝና ከመጻሕፍት የሰማሁትን እነግርሃለሁ። ብርድ፣ ረሃብ እግዚአብሔርን ያስረሳዋልና የወደድከውን እየበላ እየጠጣ እንዲህ በአባቴ ቤት መኖር ይሻልሃል ብሎ መከረው። ዓይነ ልቦናው ብሩህ የሆነ ሕፃን ገብረ መንፈስ ቅዱስ አካሌ ሽማግሌ ይመስላል፣ አነጋገሬ ግን የውሸት ነው። ወደ አባቴ ቤት ሂድ የምትለኝ ጌታችን በወንጌል አባቱን፣ እናቱን፣ ሚስቱን፣ ወንድ ልጁን፣ ሴት ልጁን፣ እርሻውን፣ ወርቁን፣ ብሩን ስለ ስሜ የተወ በዚህ ዓለም 100 እጥፍ ዋጋ ያገኛል፣ በወዲያኛውም ዓለም የዘላለም ሕይወት ይወርሳል ያለውን አልሰማህምን? አለው። ሰይጣንም ሕፃኑን እኔ መልካም አደረጉልህ፣ በረሃብ በጥም እንዳትሞት መከርኩ። አንተ ግን ክፉ ትመልስልኛለህ፣ እኔ ግን እታገሳለሁ። አንተ የዋህ ሕፃን ነህና ልጄ ሆይ ወደ አባቴ ቤት መሄድ ከፈራ ከዚህ በራብ በጥም በብርድ እንዳትሞት እህል ብላ፣ ውሃ ጠጣ፣ ቅጠል ልበስ አለው። አንተ ታናሽ ነህና እንዲህ እመክራለሁ አለው። ሕፃኑም መልሶ አንተ እርጉም ከእኔ ራቅ አለው። አንተ ግን ሽማግሌ መስለህ ነፍስን ልታጠፋ ትመክረኛለህ። ለፈጣሪዬ ምን ይሳነዋል? ለወደደው ሰው ድንጋዩን ዳቦ፣ ውሃውን ጣፋጭ ወይን ያደርግለታል። የፀሐይንም ሐሩር ቀዝቃዛ ያደርግለታል፣ ብርዱንም ሞቃት ያደርግለታል። የደረቀችንም ምድር በዝናብ ያጠግባታል። ያን ጊዜ ቅጠሎችን ታወጣለች፣ ፍሬዎችንም ታፈራለች። ፍጥረታትንም ሁሉ ትመግባለች። ሰውም ወደ ገዳም በወጣ ጊዜ ይራባል፣ ይጠማል። ኋላ በመንግሥተ ሰማያት ግን ይጠግባል፣ ይረካል። አንተ ሰይጣን ለእኔስ የልቤ ምክር ይሻለኛል፣ ከእኔ እራቅ አለው። ሰይጣንም ያነጋገሪ ትርጓሜ ምንድን ነው? በእርጅና ምክንያት አእምሮዬ ዝሏልና አንተ ሕፃን እስኪ ንገረኝ አለው። እግዚአብሔርም የሰይጣንን ልቡን ሰወረው። ሕፃኑም የዚህን ትርጓሜ ልነግርህ ትወዳለህን? በእውነት እግዚአብሔር በፍጥረታት ሁሉ የሰለጠነ ነው ብሎ ያነጋገሩን ትርጓሜ ሁሉ አስረዳው። ሰይጣንም ከሕፃኑ አንደበት ይህን በሰማ ጊዜ ራሱን አዘንብሎ አዝኖ ቆመ፣ ሕፃኑን ማሳት አልተቻለውምና። ሕፃኑም ሰይጣንን ነፍሱን ስለማጥፋት ሲያዝን አይቶ አንተ እርጉም ከእኔ ራቅ አለው። በፈጣሪዬ በኢየሱስ ክርስቶስ ኃይል ወደ ገሃነም ውረድ ብዬ አዛለው አለው። ያን ጊዜ የእግዚአብሔር መልአክ ከሰማይ ፈጥኖ ወርዶ ምድርን ሰንጥቆ ወደ ገሃነም ወረወረው። ከዚህ በኋላ ሰይጣንም እያለቀሰ ወረደ። ወዮልኝ ወዮታ አለብኝ፣ በዚህ ሕፃን ምክንያት መከራ ደርሶብኛልና አለ።
ከዚህ በኋላ ሕፃኑ ወደ እግዚአብሔር ጸለየ። ጸሎቱ ከጨረሰ በኋላ ያ ሕፃን ወደ ሌላ ቦታ ሄደ። በረሃ ለበረሃ ዋሻ ለዋሻ ዞረ። በዚያም አምላኬ ፈጣሪዬ ልመናዬን ሰማኝ እያለ ጸለየ። ሌላም ብዙ ጸሎት መላልሶ ጸለየ። ያን ጊዜ የእግዚአብሔር መልአክ እንደ ፀሐይ የሚያበራ ሰማያዊ ኅብስት በእጁ ይዞ ወርዶ እግዚአብሔር እንካ ብላ ብሎሃል አለው። በእኔ ምክንያት ደክመሃልና እኔም መልካም ዋጋ እከፍላለሁ አለህ ብሎ ከፊቱ ተሰወረ፣ ወደ ሰማይ ወጣ። ሕፃኑም በጉልበቱ ሰግዶ የተራበውን የምታበላ የተጠማውን የምታጠጣ አምላኬ ፈጣሪ ላንተ ምስጋና ይገባል አለ። ያን ከመልአኩ እጅ የተቀበለውን ሰማያዊ ኅብስት በላ። ይህን ጊዜ ጌታ ከእናቱ ከእመቤታችን ጋር ሆኖ አገኘው። አንተ ሕፃን ከየት ሀገር መጣህ? ወደዚህስ ብቻህን መጣህን? አለው። አዎን፣ በአምላኬ ፍቅር ተስቤ ከእናቴ አባቴ ቤት ተለይቼ ወደዚህ መጣሁ። በገዳምም መሞት እፈልጋለሁ አለው። ጌታችንም አንተ ሕፃን ስለሆንክ ልብስ ስላለበስክ ታገስ፣ በረሃውንስ አትፈራምን? አለው። አባታችን ገብረ መንፈስ ቅዱስም ከእናቴ ጋር ሳለሁ እህል አላቀመሰችኝም፣ እኔም እህል እንዳልበላ ውሃ እንዳልጠጣ ልብስ እንዳልለብስ ለአምላኬ ቃል ገብቻለሁ። አምላኬ ከወደደ ፀጉር አብቅሎ ሰውነትን ያለብሰው አለው። ጌታችንም የእምነቱን ጽናት አይቶ ና በቀኜ ቁም አለው። እመቤታችን ድንግል ማርያም እጁን ይዛ እኔንና ልጄን እንደወደድከን እኔም ልጄም እንወድሃለን ብላ እንደተወደደ ልጇ አቅፋ ሳመችው። ጌታችንም በመንፈስ ቅዱስ አጸናው፣ የጀመርከውን ገድል ፈጽም አለው። ጌታችንም ከእመቤታችን ጋር ባረከው። ከባረኩትም በኋላ ከፊቱ ተሰወሩ። ምዕራፍ 3። በዚያች ቀን እግዚአብሔር መልአኩ ገብርኤልን እኔ የመረጥኩ ሕፃን ወዳለበት ሂድ፣ ሕፃኑን ብዙ ገዳማውያን መነኮሳት ወዳለበት ገዳም ወስደህ በቤታቸው ደጃፍ አኑረው አለው። አበምኔቱ አባ ዘመደ ብርሃንም ሕፃኑን ከቤት በር ወስደህ ከሴቶች ሁሉ እርሷን ስለመረጥኩ ወደዚህ ዓለም መጥቼ ከሥጋዋ ሥጋን ከነፍሷ ነፍስን ነስቼ ሰው እስክሆን ድረስ በመላእክት እጅ ሰማያዊ መብልና ሰማያዊ መጠጥ 12 ዓመት ሙሉ እየተመገበች በቤተ መቅደስ እንዳደገች እንደ እናቴ እንደ ማርያም ወደ መቅደስ አስገባው። እርሱንም ወድጃለሁና ንጹሕ አድርጌ ፈጥሬአለሁና የመንፈስ ቅዱስ ማደሪያ ነውና ምድራዊ ምግብን አይበላም፣ ምድራዊ መጠጥንም አይጠጣም። ምግቡ መንፈሳዊ ምግብ ነው እንጂ። ሰው የሚኖረው በእንጀራ ብቻ አይደለምና ከእግዚአብሔር አፍ በሚወጣ ቃል ነው እንጂ ብሎ አዘዘው። የእግዚአብሔር መልአክ ቅዱስ ገብርኤል ሕፃኑ ወዳለበት ፈጥኖ ወረደና በክንፉ አቅፎ ሳመው። ሴት ልጇን በጀርባ እንደምታዝል በክንፉ አዝሎ እስከ ሰባቱ ሰማያት አሳረገው፣ ከእግዚአብሔርም ፊት አደረሰው። ጌታም መልአኩ ቅዱስ ገብርኤልን እንዲህ አለው፣ ወደ እናቴ ወደ ማርያም ውሰደውና እኔን እንደሳመችኝ ትሳመው ትባረከው። ዳግመኛም የቀደሙ አባቶች አዳም እና አቤል፣ ሴትና ሄኖስ፣ ቃየንና መላልኤል፣ ያሬድና ሄኖክ፣ ማቱሳላና ላሜሔ፣ ኖህ ወዳሉበት ውሰደውና ይስሙት ይባረኩትም። አብርሃም ይስሐቅና ያዕቆብ ወዳሉበት ውሰደውና ይባረኩት። እንዲሁም ነቢያትና ሐዋርያት ወዳሉበት ውሰደውና ይባረኩት። በተረገመ በንጉሥ ሄሮድስ እጅ በእኔ ምክንያት የተገደሉ ሕፃናት ወዳሉበትም ውሰደው። በዓለም ፍጻሜ በመንግሥተ ሰማያት ከእኔ ጋር ነግሠ እንደምኖር ይወቁ። እኔ መርጫለሁና ሁሉም እርሱን ባዩ ጊዜ ደስ ይበላቸው አለው። ዳግመኛ መልአኩን ወደ እኔ ይዘኸው ና አለው። ያን ጊዜ መልአኩ ገብርኤል አባታችን ገብረ መንፈስ ቅዱስን እመቤታችን ድንግል ማርያም ወዳለችበት ወሰደውና አቅፋ ሳመችው፣ ባረከችው። ዳግመኛ ቅዱሳን ሁሉ ወዳሉበት ወሰደው፣ ሁሉም ባረኩት። ሁሉም ከባረኩት በኋላ ወደ እግዚአብሔር መልሶ ወሰደው።
ጌታችን ከእኔ ጋር ነግሰህ ትኖራለህና ጽና፣ በርታ፣ በአንተ ላይ የሚደርሰውን መከራ ሁሉ ታግስ፣ በአንተ ቃል ኪዳን ሰዎች ሁሉ ይድናሉና አለው። ያን ጊዜ መልአኩ ገብርኤል አባታችንን ወደ አባ ዘመደ ብርሃን አወረደው፣ ከቤቱም ደጃፍ አስቀመጠው። መልአኩ ገብርኤል ወደ አባ ዘመደ ብርሃን ገብቶ እግዚአብሔር ያዘዘውን ሁሉ ነገረው። መልአኩ ከእርሱ ከተለየ በኋላ አባ ዘመደ ብርሃን ፈጥኖ ተነስቶ መልአኩ ቅዱስ ገብርኤል የነገረው ሁሉ እውነት እንደሆነ ይረዳ ዘንድ ወደ ውጭ ወጣ። መልአኩ እንደነገረው ደስ የሚያሰኝ ሕፃን በውጭ ቆሞ አገኘ። ባየውም ጊዜ አባ ዘመደ ብርሃን ፈጽሞ ደስ አለው። ለእግዚአብሔርም የባሕሪ ስግደትን አቀረበ። ሕፃኑን አንስቶ አቅፎ ሳመው፣ ወደ ቤቱም አስገባው። በክብር በሥርዓትና እግዚአብሔርን በመፍራት አሳደገው። የዳዊት መዝሙርንም የብሉይ እና የሐዲስ ኪዳን መጻሕፍትን ሁሉ አስተማረው። በሚማርበት ጊዜም አስቀድሞ የተማረ ይመስል ነበር። የነገሩትን ፈጥኖ ይይዝ ነበር። ስለ ሰው እውቀትን የሚገልጽ መንጋውን የሚጠብቅ መንፈስ ቅዱስ አድሮበታልና። ትምህርቱንም ከፈጸመ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ታየው፣ አነጋገረው። ስለ እኔ የደከምክ የመንግሥቴ ወራሽ ወዳጄ ገብረ መንፈስ ቅዱስ ሰላም ላንተ ይሁን አለው። እንደ ወደድከው በሰውነትህ ላይ ጸጉር ይብቀል፣ ልብስም ይሁንህ። ነገ ማልደህ ወደ ጳጳሱ አብርሃም ሂድ፣ የሚያዝህን ሁሉ አድርግ አለው። ይህን ነግሮት ወደ ሰማይ አረገ። ያን ጊዜ ከሰውነቱ ጸጉር ወጣ፣ መላ ሰውነቱን እንደ ልብስ አለበሰው። ያን ጊዜ ሕፃኑ ገብረ መንፈስ ቅዱስ ደስ አለው። በምድር ላይ ሰግዶ ከነገሥታት ልብስ የተሻለውን የሚበልጠውን ያለበስከኝ ጌታዬና አምላኬ ምስጋና ላንተ ይገባል አለ። በማግስቱም አባታችን ገብረ መንፈስ ቅዱስ እግዚአብሔር እንዳዘዘው ተነስቶ ወደ አባ አብርሃም ሄደ። በመንፈስ ቅዱስ ጸና፣ ባህሩንም እንደ የብስ ተሻገራት። ወደ ጳጳሱም ከመድረሱ በፊት ጌታችን ተገልጾ ጳጳስ አብርሃምን አነጋገረው። እነሆ ጸጉር የለበሰ ሰው ወደ አንተ ይመጣልና በደስታ ተቀበለው፣ የክህነትን ስልጣን ስጠው፣ የመነኮሳትን ልብስ አለብሰው አለው። ጌታችንም ይህን ተናግሮ ወደ ሰማይ አረገ። ሊቀ ጳጳሱ አብርሃምም ደስ አለው። ይህን ታላቅ ክብር ለሰጠኝ ለእግዚአብሔር ምስጋና ይገባል ብሎ በምድር ላይ ሰገደ። ጳጳሱም ጸሎቱን ከፈጸመ በኋላ አባታችን ገብረ መንፈስ ቅዱስ ከበር ቆሞ አውሎጎሶን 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 አለ። ጳጳሱ አብርሃምም ይህን ሰምቶ ጌታዬ የነገረኝ ሰው እነሆ መጣ አለ። ተነስቶ ተቀበለው፣ እጅ ነሳው። ከወዴት ሀገር መጣህ አለው። አባታችን ካንተ በረከት ይቀበል ዘንድ ከኒሳ ሀገር መጣሁ አለው። እግዚአብሔር ያዘዘህን ሁሉ አድርግልኝ አለው። ጳጳሱ አብርሃም በፍርሃት እና በትሕትና መነኩሴ መሆን ትችላለህን? አንተ በዕድሜ ታናሽ ነህና አለው። አባታችን አባቴ ሆይ ጸሎትህ እንድትረዳኝ ስለ እኔ ጸልይልኝ። የጻድቅ ሰው ጸሎቱ ብዙ ትረዳዋለች፣ ግዳጅን ትፈጽማለችና። እኔ በፈቃዴ ወደ አንተ አልመጣሁም፣ ፈጣሪ እግዚአብሔር አዝዞኝ ነው እንጂ አለው። ሊቀ ጳጳሱም ይህን ነገር በሰማ ጊዜ የልቡን ቅንነት የሃይማኖቱን ጽናት አይቶ ፈጽሞ ደስ አለው። መንፈሳውያን አባቶችም ይሰበሰቡ ዘንድ አዘዘ። ብዙ አባቶች ተሰብስበው በአንድነት ባረኩት። በረከትም ከተቀበለ በኋላ ሊቀ ጳጳሱ አባ አብርሃምም ድቁናን ሾመው። እንደ ሰማዕቱ እንደ እስጢፋኖስ ጸጋና ሞገስን የተሞላ ሆነ። ይህ አባታችን ገብረ መንፈስ ቅዱስ ምግባሩ የቀና ሃይማኖቱ የጸና ነውና የመነኮሳትን ልብስ አለበሰው፣ የምንኩስናንም ሥርዓት ፈጸመለት። እንደ እንጦንስ እንደ መቃርስ የከበረ አስኬማን አደረገለት። በወገቡ ማቅና ቅናተ ዮሐንስ አሰረለት። ከጥቂት ቀናት በኋላ ቅስናን ሾመው። እግዚአብሔር ያዘዘውን ሁሉ ፈጸመለት። ሕፃኑም አደገ፣ በኃይልም በመንፈስም በረታ። በእግዚአብሔር እና በሰውም ዘንድ እውቀትንና ጥበብን የተመላ ሆነ። ሊቀ ጳጳሱ አብርሃምም ልጄ ሆይ ጌታዬ እግዚአብሔር ያዘዘኝን ሁሉ ፈጸምኩልህ። ክህነትህና ምንኩስናህን በቅንነትና በታማኝነት ጠብቅ አለው።
ዳግመኛ ወደ አገሪ ወደ ንሂሳ ተመልሰ በስርዓተ ገዳምን ሕገ ምንኩስናን የእውቀትና የምክር መጻሕፍትን ከአበምኔቱ ከአባ ዘመደ ብርሃን ተማር አለው። በዚያ ቁጥራቸው 309 የሚሆኑ በኃጢአት ያልረከሱ ንጹሐን አባቶች አሉና ይህን ተናግሮ ከጨረሰ በኋላ ሰላምታ ሰጥቶ በሰላም አሰናበተው። አባታችን ገብረ መንፈስ ቅዱስም ሊቀ ጳጳሱ እንዳዘዘው ወደ ሀገሩ ወደ ንሂሳ ሄደ። ወደ አበምኔቱ ወደ አባ ዘመደ ብርሃን ደርሶ አውሎጎሶን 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 አለ። አበምኔቱም ሊቀ ጳጳሱ እንደላከው በመንፈስ አውቆ ወደ እርሱ ወጥቶ ሰላምታ ሰጠው። ደህና መጣህን አለው። አባታችን አዎን ደህና መጣሁ አለው። ሊቀ ጳጳሱ ያዘዘውን ሁሉ ነገረው። አበምኔቱ አባ ዘመደ ብርሃንም የአባታችንን ያነጋገሩን ማማር የአንደበቱን ቅልጥፍና ባየ ጊዜ አደነቀ። በስውር የመንፈስ ቅዱስ ኃይል እንዳደረበት ያይ ነበርና። አበምኔቱ መንፈሳውያን አባቶች ሁሉ ይሰበሰቡ ዘንድ አዘዘ። ሁሉም ከተሰበሰቡ በኋላ ሊቀ ጳጳሳቱ ያለውን ሁሉ ነገራቸው። እነርሱ ይህን ሰምቶ የእግዚአብሔር ሰላምታ ከእርሱ ጋር ይሁን ብለው ሰገዱ። አባታችን ሊቀ ጳጳሱ ደህና ነውን? አሉት። አሁን ደህና ነው አላቸው። ከአባታችን ከአባ ዘመደ ብርሃን የገዳምን ስርዓት የመነኮሳትንን ሕግ እማር ዘንድ ወደዚህ ላከኝ አለው። እነርሱም እግዚአብሔር የልብህን ሐሳብ ይፈጽምልህ ብለው ወደ የቤታቸው ገቡ። አባታችን ሊቀ ጳጳሱ እንዳዘዘው የሕገ ምንኩስናን ትምህርቱን ቀጠለ። አባታችን ገብረ መንፈስ ቅዱስም እህል ሳይበላ ውሃ ሳይጠጣ ልብስ ሳይለብስ ብዙ ዓመት ኖረ። አበምኔቱ ብቻ ነው እንጂ ሌሎቹ አያውቁም ነበር። ቅጠል አምጥተው እንካ ብላ ይሉት ነበር። እርሱም እንደሚበላ ሰው ተቀብሎ ለሌላ ሰው ይሰጠው ነበር። ትምህርቱን ከፈጸመ በኋላ በአንድ ልብ ጸሎቱን ጀመረ። በብዙ ድካም በብዙ ትጋት ኖረ። ጌታ በወንጌል ነፍሱን ሊያድናት የሚወድ ይጥላታል፣ ስለ እኔ ግን ነፍሱን የሚጠላት ያገኛታል ብሎ እንደተናገረ አባታችን ገብረ መንፈስ ቅዱስም በእግዚአብሔር ዘንድ ለኃጥአን ፍዳ ለጻድቃን ዋጋ እንዳለ ተረዳ። ጌታችን ከዕለታት አንድ ቀን ተገልጾ የመነኮሳትን ክብራቸው በመንግሥተ ሰማይ ከ70 አርድእት ክብር ይለያል አለው። አባታችን አቡነ ገብረ መንፈስ ቅዱስም መልሶ አቤቱ ጌታዬ አባቴ አበምኔቱ ያዘዘኝን ሁሉ እነሆ ፈጸምኩ። ከእንግዲህ ወዲህ ግን ከአንደበቴ የወጣ ስእለቴን እፈጽም ዘንድ እወዳለሁ። በበረሃም እሞታለሁ። ሰው በሌለበት በረሃ ከአራዊት ጋር እኖር ይሻለኛል አለው። አባታችንም ወዳጄ ገብረ መንፈስ ቅዱስ እንደወደድከው ይሁንልህ፣ እኔም ሁልጊዜ ካንተ ጋር ነኝ። የብርሃን ሰረገላ ሰጠሁ፣ በዚያም ተጭነህ ወደ ወደድከው ሂድ አለው። አባታችን ገብረ መንፈስ ቅዱስም ይህን ሰምቶ ተደሰተ። ጌታ ተገልጾ እንዳናገረው ወደ በረሃም ሂድ ብሎ እንዳዘዘው ይነግረው ዘንድ ወደ መምህሩ ሄደ። መምህሩም እግዚአብሔር እንዳዘዘ ሂድ ብሎ ባርኮ በሰላም አሰናበተው። አባታችን ገብረ መንፈስ ቅዱስም እንደ ነፋስ እየፈጠነ ሄደ። ቤተልሔምም ደርሶ ወደ እርሷ ተመለከተ። ክርስቶስ የተወለደብሽ ቤተልሔም ሰላምታ ላንቺ ይገባል አላት። ክርስቶስ የተኛባትን በረት አይቶ እጅ ነስቶ አማኑኤል የተኛብሽ በረት ሰላምታ ላንቺ ይገባል አላት። ዳግመኛም ሄሮድስ ያስፈጃቸው የሕፃናት ደም የፈሰሰበትን አይቶ ከዚያ እያለቀሰ ሄደ። ናዝሬት ገብቶ የዓለም ሁሉ ጌታ ያደገብሽ ናዝሬት ሰላምታ ላንቺ ይገባሻል አላት። ጸሎቱን ካደረሰ በኋላ ሰገደ። ከዚህም ወጥቶ ሄደ። የመጀመሪያውን ታምር ወዳደረገላት ገሊላ ገባ። ጌታችን ከቆመበት ቦታ ላይ ሰገደ። ከዚያም ወጥቶ የዓለም ሁሉ ንግሥት እመቤታችን ወደ ተመላለሰችበት ቁስቋም ደረሰ። ወደ ዮርዳኖስም ደርሶ የጽድቅ ፀሐይ ክርስቶስ የተጠመቀብህ ዮርዳኖስ ሰላምታ ላንተ ይገባል አለ። ከዚያ ገብቶ ተጠመቀ። ከዚያም ወጥቶ የእግዚአብሔር ሀገር ወደምትሆን ወደ ደብረ ዘይት ሄደ። ወደ ደብረ ታቦርም ሄደ። ጌታችን ወደ ተመላለሰበት፣ ወደ ተሰቀለበት፣ ወደ ተቀበረበት ሁሉ ደረሰ። በጎልጎታም ሳለ ጌታችን ተገልጾ እኔም እናቴም ወደ ተመላለስንባቸው ቦታዎች ሁሉ የተመላለሰ ስለ እኔም ብዙ መከራ የተቀበለህ ወዳጄ ገብረ መንፈስ ቅዱስ ሰላምታ ላንተ ይሁን አለው።
እኔም ተድላ ደስታ ያለበትን ገነት እሰጥሃለሁ፣ እንደ ወዳጄ እንደ አቤልም መንግሥቴን አወርሳለሁ አለው። ጌታችንም ይህን ቃል ኪዳን ሰጥቶ በታላቅ ክብር ወደ ሰማይ አረገ። አባታችን ገብረ መንፈስ ቅዱስም ይህን ቃል ኪዳን ሰምቶ ደስ አለው። አራተኛው ምዕራፍ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። የአባታችን የአቡነ ገብረ መንፈስ ቅዱስ ረድኤት በረከት ከሁላችን ጋር ይሁን፣ አሜን።